ለዚህ መብቃቴ ባንተ እኮ ነው ጌታ፣ ለዚህ መድረሴ፣ ለዚህ መብቃት።
ሰላም ሰላም፣ ጤና ይስጥልኝ የተወደዳችሁና የተከበራችሁ የኔ የጥሩ ዓለም ይሁኔ YouTube channel ተከታታዮች ቤተሰቦቼ እንደምን አላችሁልኝ? ደህና ናችሁ? በሀገር ውስጥም በሀገር ውጭም የምትገኙ የፈጣሪ ሰላም እዝነት ይብዛላችሁ። አገራችን ኢትዮጵያን ፈጣሪ ሰላም ያድርግልን። በስደት ዓለም ያለውንም በሰላም ለሀገራችን መሬት ያብቃልን። አሜን። ዛሬ የመጣሁበት ዋናው ርዕሴ ብዙ ጊዜ አይታችሁታል። ብዙዎቻችሁ ቲክቶክ ላይ የተለቀቀ ቪዲዮ አይተናል። ልጅ ላላችሁ የተወሰነ ነገር ማለት ስለፈለግኩ ነው። ምክንያቱም ይህን እንዳነሳበት ወይም ደግሞ ዝም ብዬ እንዳላልፍ ያደረገኝ ነገር ብዙዎቻችሁ አረብ ሀገር ስትመጡ ልጅ ወልዳችሁ ልጆቻችሁን ለቤተሰብ ሊሆን ይችላል፣ ለባሎቻችሁ ሊሆን ይችላል፣ ለሆነ ሰው አደራ ሰጣችሁ የመጣችሁ በርካታ እህቶቻችን ስላላችሁ ለእናንተ ምልክት ለማስተላለፍ ነው የመጣሁት። አይታችሁታል። ብዙዎቻችሁ አዝናችኋል፣ አንጀታችሁ ተሰብሯል። እራሳችሁን እንድታዩ እንድትፈትሹ አድርጓችኋል። ግን ማለት የምፈልገው ነገር ምን መሰላችሁ? 10 አመት፣ 8 አመት፣ 5 አመት፣ 6 አመት የተቀመጣችሁ ልጅ እያላችሁ እዚህ አላችሁ። መቼም ስደት አይሞላም ታውቁታላችሁ። 9 ነው ብንለው ብንለው አይሞላም እድሜያችን በመጨረስ ብቻ ካልሆነ በስተቀር። እና ምን ልላችሁ ፈልጌ ነው፣ እየሄዳችሁ እዩዋችሁ በየ2 አመቱ፣ እውነቴን ነው፣ ልጅ ያላችሁ በየ2 አመቱ እየሄዳችሁ ልጆቻችሁን አይታችሁ ያሉበትን ነገር check አድርጋችሁ ኑ። ዝም ብላችሁ ዛሬ ነገ ጠቅልዬ እገባለሁ፣ ብዙዎቻችን የምንለው ጠቅልዬ እገባለሁ ነው። ግን ጠቅላችሁ እስከምትገቡ ድረስ ታውቁታላችሁ። ስደት መቼም አናውቀውም ማለት አንችልም። ሁላችንም አረብ ሀገር ያለንም እንዴት እየሰራን እንደሆነ፣ እንዴት እድሜያችን እያስጨረሰን እንደሆነ እናውቀዋለን እና አይሞላም። ስለዚህ እናንተ ግን ጠቅላችሁ መሄድ አይጠበቅባችሁ። ልጆቻችሁን ሄዳችሁ እዩዋችሁ። አይታችሁታል። እናቴን ናፈቃችኝ፣ እናቴን የት ነው ማገኛት እያለ አንጀትን ሲያላውስ አይታችሁታል። መቼም እናት የሆናችሁ ስሜቱን ታውቁታላችሁ አይደል? የእናንተ ልጆችም ልክ ያን አይነት ስሜት ነው ያላችሁ። አይታችሁ መቼም ብዙዎቻችሁ ወይኔ ልጄ እያላችሁም አላችሁ እና የብዙዎቻችሁን በር ያንኳኳ ይመስለኛል። ግን በር ብቻ ማንኳኳት ብቻ ሳይሆን እየሄዳችሁ እዩዋችሁ ልላችሁ ነው። እውነቴን ነው የምላችሁ። አይሞላም ስደት ሲጀመር ዓለም እኮ 9 ናት። የትኛው ሰው ነው ሞልቶለት የሚያውቅ? ሲጀመር የፈለገው ምንነር ቢነር ቢሆን ራሱ ምን መሰላችሁ፣ የሰው ልጅ ፍላጎት አያልቅም። የጭቃ ቤት ሲኖራችሁ ብሎኬት ቤት ያምራችኋል። የብሎኬት ቤት ሲኖራችሁ የጭቃ ቤት ያምራችኋል። እና እውነቴን ነው የምላችሁ ስደት በጣም ከባድ ነው፣ ፈታኝም ነው። እና እየሄዳችሁ ልጆቻችሁን check እያደረጋችሁ ነው። በየ2 አመቱ ያሉበትን ቦታ እያችሁ ተመችቷችኋል ወይስ አልተመቻችሁም የሚለውን ነገር በደንብ እያያችሁት እየሄዳችሁ ቢሆን ጥሩ ነው ብዬ ነው ማስብ። እኔ እንደ እህት የምመክራችሁ ነገር ልጅ ከሌላችሁ ችግር የለውም፣ ጠቅላችሁ መግባት እስከምትችሉ ድረስ ብትሰሩ። ምክንያቱም አሁን እንደምታውቁት ሀገራችንም ሰላም አይደለም፣ ኑሮ ውድነትም አለ። ከዛ ያሉትም ክንፍ ሊያወጡ ነው አሉ፣ ክንፍ ሊያወጡ ነው። እውነት ነው፣ ኑሮ በጣም እሳት ሆኗል። እሳትም ሆነ ምንም ሆነ ግን የሰራ ይኖራል አይደል? ጤና ሆነ ጤና ነው እና ስራ ይስጠን እንጂ ሰርተን እንኖራለን። ግን ልጅ ያላችሁ ግን እባካችሁ፣ እውነቴን ነው፣ ብዙዎቻችሁ ልጆች ጥራችሁ መጣችሁ አመድ መስለው በስርዓት ምግብ የሚሰጣችሁ የለም፣ በስርዓት ንጽህናችሁ የሚጠብቅላችሁ የለም። መቼም እንደ እናት እኮ የሚሆን ነገር የለም። እውነቴን ነው የምላችሁ። እናት እኮ እናት እኮ ናት። በቃ ለልጆቿ ነው የምትኖረው፣ ለራሷ አትኖረው። ሌላው ግን ማለት ቢዝላቸውም እንኳን እንደዚህ ምንድን ነው እንደ ራስ አድርጎ ተንከባክቦ ንጽህናቸውን ጠብቆ በስርዓት አብልቶ በስርዓት አስተኝቶ በስርዓት ሲያለቅሱ አባብሎ የሚያስተኛቸው ምንድን ነው የምትፈልጉ የሚላችሁ ማን ነው? ማንም አባቴ፣ እናትሽ እናት ብቻ ነሽ፣ እናቴ አንቺ ብቻ ነሽ ለልጅሽ የምትሞጪው። ሌላው ሁሉ እውነቴን ነው የምላችሁ። እናንተ ከዚህ ብር ትልኩላችኋላችሁ አይደለ? ግን ከብር በላይ ደግሞ እናት ይፈልጋሉ። እውነቴን ነው የምላችሁ። እኔ ልንገራችሁ፣ እኔ በዚህ እድሜ ራሱ ለመጀመሪያ ጊዜ አረብ ሀገር የመጣሁ ጊዜ እውነቴን ነው የምላችሁ መቋቋም አቅቶኝ ነበረ። እውነት ነው የምላችሁ በጣም ነበር ማለቅሱ ሌት ተቀንና ከባድ ነው። ምክንያቱም መለየት ከባድ ነው እስከምትለምዱ ድረስ ያለው ነገር እንቅልፍ ራሱ አልተኛም ነበረ።
እስከ ደም መጨረስ ሁሉ የደረሱበት ሰዓት ነበር። ሰውነት ሁሉ በጣም ከስቼ ነበር። ምክንያቱም በጣም ነበር መላመድ ነበር ያቃተኝ። ለመጀመሪያ ጊዜ እናት አባቶች ጋር መለየት እኔ አላውቅም። ከምንም በላይ የምታፈቀኝ እናቴ ነበረች። እውነቴን ነው የምላችሁ። እና ምን ልላችሁ ፈልጌ ነው፣ እንኳን ለህፃናቶች ለእኛ ራሱ ከ18 ዓመት በላይ ሆነን ነው የመጣ ነው። ግን መቋቋም የሚያቅተን ልጆች ብዙ አለ። በሽታ እስከ ማትረፍ ድረስ ራሱ ያደረሰ ማለት ነው። ደም እስከ መጨረስ፣ ሰውነታችን እስከሚያልቅ ድረስ፣ እንቅልፍ እስከ ማጣት ድረስ። ህፃን ደግሞ አስባችሁታል። ስለዚህ ልጆቻችሁን እየሄዳችሁ check አድርጉ። እውነቴን ነው የምላችሁ። የቀረው ይቅር በቃ። ከልጅ በላይ ምን አለ? የምትኖሩት ለልጆቻችሁ፣ የምትሰሩት ልጆቻችሁ፣ ግን ልጆቻችሁን እየሄዳችሁ እያችሁ በ2 ዓመት አንዴ እኮ ይቻላል መፈቀድ። ምክንያቱም አሁን ብዙ ጊዜ ኮንትራት ቤት ያላችሁ በየ2 ዓመቱ መግባት ትችላላችሁ፣ መብታችሁ ነው። ማንም ያስገደዳችሁ የለም። ስለዚህ ልጆቻችሁን እየሄዳችሁ check አድርጉ፣ ያሉበትን ቦታ ጠይቁ። እዚህ ብር ስለላካችሁላችሁ አይደለም፣ ከብር በላይ እናት ያስፈልጋችኋል። እናት፣ እውነቴን ነው የምላችሁ። የእኛ እናት በመተኛታችን እኛ ተኝተን እሷ ግን በፊት ልብሳችን check አድርጋልን ምናምን ተባይ ካለም ገላልን ምናምን ነበር የምተኛው። እና እንደ እናት የሚሆን አለ እንዴት በዚህ ዘመን? ኧረ እውነቴን ነው የምላችሁ። እናት እኮ ምን በምን ልትለኳት የምችሉት ነገር አይደለም። እውነቴን ነው የምላችሁ። ምንም ቢመቸን ምንም ቢደላ እናት ግን አላውቅም ተለለች ከባድ ነው። እናት ካለች ግን የሆነ በቃ እንቅልፋችሁ ራሱ የምትተኙት እንቅልፍ፣ እውነቴን ነው። እኔ ከቤተሰብ ጋር እያለሁ የምተኛው እንቅልፍ በቃ እንቅልፍ አንተ ብዬ ሁሉ ነበር የምሰደበው። አንቺ እኮ ቀጥታ ወዲሽ አሰሚ ነበር የሚባለው። አሁን ግን እንቅልፍ ለማግኘት ልመና ነው በቃ። እውነቴን ነው የምላችሁ። ምክንያቱም የዚህን ያክል ነው የእናት ምቾት፣ ከእናት ጋር መኖር ያለው ሰላም ያለው ምቾት፣ እውነቴን ነው የምላችሁ። እንደፈለጋችሁ በፈለጋችሁ ሰዓት ምግብ ጠይቃችሁ፣ በፈለጋችሁ ሰዓት ተኝታችሁ፣ ስትታመሙ ታመምን አመመን ብላችሁ ጠይቃችኋችሁ ወስደዋችሁ አሳክሟችሁ፣ መተኛት ካለባችሁ ተኝታችሁ፣ ደግሞ እንደ እናት የሚሆን ማን አለ? እውነቴን ነው የምላችሁ። እና ይህ ልጅ አባቱ ምንም ነገር አላጎደለብህም። ጠይቀው እኮ ምንድን ነው ያጎደልሁብህ? ያጎደልሁብህ አለ አለው። የለም። አስርቤ አውቃለሁ? አይ አልራበኝም አለ። ታዲያ ምንድን ነው? እናቴ ናፈቀችኝ። አያችሁት? የእናንተ ልጁ ልክ በዚህ ልክ ነው እየናፈቃችሁ ያለ ማለት ነው። ሴቶች እባካችሁ እውነቴን ነው የምላችሁ። እኔ አላውቅም፣ ህጻናቶች በተለይ አበሻ ልጆች ብዙ ጊዜ ስለማያቸው ነው ቅስማቸው ይሰበራል። አንደኛ በስርዓት የሚፈልጉት ነገር አይገኝላቸውም። ደግሞ ከእናት ጋር ሲለይ ደግሞ ከባድ ነው። እኔ የምላችሁ ዛሬ የመጨረሻና የመጨረሻ ልጆቻችሁን እየሄዳችሁ እዩ ነው የምላችሁ። እውነቴን ነው የምላችሁ። አይሞላም፣ አይ ነው አውቃለሁ፣ አይሞላም። መቼ ሞላና? ማን ነው ሰርቶ ስደትን የሞላለት? እስቲ ስደት ሰርቶ የሞላለት አለ? አይሞላም። ቤት ያላችሁም እኮ እያየናችሁ ነው። ቤቱን እዛችሁ ራሱ አገር ቤት መግባት አልቻላችሁም። ለምን? የምንሰራበት ደግሞ ገና ያስፈልገናል መስሪያ። መስሪያው ሲያዝ ደግሞ እንደዚህ ሆነ፣ እንደዚህ ሆነ፣ እንደዚህ ሆነ እያላችሁ ብዙ አመት የሰራችሁ ልጆች አላችሁ። እዚህ ስደት አይሞላም፣ ግን ባላችሁ ነገር በቃን ብላችሁ ልጆቻችሁን እየሄዳችሁ check አድርጉ። የዛሬ መልእክቴ በተለይ በተለይ አረብ ሀገር ላላችሁ እህቶች፣ ልጅ ላላችሁ ልጆቻችሁን እየሄዳችሁ በየ2 አመቱ እዩ። የዚህ ልጅ የህይወት ያስተምራችሁ። ምንም አልጎደለበትም፣ አልራበውም፣ አልጠማውም። ጥሩ አባት ይዞታል። እንዲያውም እውነቴን ነው የሁላችሁም ባሎቻችሁ እንደዛ አድርጎ ተንከባክቦ ልጆቻችሁን ቢይዙላችሁ እውነት በጣም ነው ደስ የሚለው። በፍቅር ነው የያዙ። ነገር ግን እናት የምትባለው ነገር ጎላበታለች። ስለዚህ እባካችሁ ልጆቻችሁን እየሄዳችሁ check አድርጉ። በጣም ነው የማመሰግን ስለምትከታተሉኝ። መልካም
ለዚህ መብቃት።